ሰላም ኦስካር ሀበሾች ነን። ዛሬ ደግሞ ወደ መጽሐፍ ትረካ መርሃ ግብራችን ገብተናል። ለዛሬ እንድናነብ የመረጥነው መጽሐፍ የአሌክስ አብርሃም መጽሐፍ ነው። ዙበይዳ ይሰኛል። ከዛ ውስጥ እግር በእግር የተሰኘውን ታሪክ እናቀርብላችኋለን። አብራችሁን ቆዩ። እግር በእግር። አንድ ቀን ሰይጣን በመንደሩ ወደሚፈሩትና ወደሚያከብሩት አስር አለቃ ደባልቄ ግዛው ቤት ሄደና ቀዳሚም ተከታይም ሳያደርግ ደባልቄ ብሎ በስማቸው ጠራቸው። አስር አለቃም ፊታቸውን በቁጣና በግርምት አኮማትረው ድምፁን ወደ ሰሙበት ዞር ቢሉ በአካባቢው ሰው የሚባል የለም። እዚህ ሰፈር አንድም ሰው የአስር አለቅነት ማዕረጋቸውን ሳያስቀድም የአባታቸውንም ስም ሳያስከትል እንዲህ ንፋስ እንዳነሳው ፌስታል ስማቸውን ለብቻው አንጠልጥሎ የሚያነሳ ሰው የለም። እንኳን ሰው እዚህ ሰፈር ሰይጣን ቢሆንም ራሱ እንደዚህ አስር አለቃን አቃሎና አበሻቅጦ ይጠራቸዋል ተብሎ አይታሰብም። እንዴት ሆነ? ምን ሲደረግ እንግዲህ አስር አለቃ የተጣሉ ባልና ሚስት አስታርቀው ገና መመለሳቸው ነበር። ልክ በራቸው ላይ ሲደርሱ ነው ሰይጣኑ የጠራቸው። ምን ይጠራቸዋል? ያዋረዳቸው እንጂ። ቢሆንም ጆሮዬ ነው ብለው ወደ ቤታቸው ግቢ ሊገቡ እርምጃ ሲጀምሩ አንተ ደባልቄ፣ የሚደባልቅ ይደባልቅህ፣ ሲጠሩ አትሰማም ደንቆሮ ብሏቸው እርፍ። በዚህ ቢበቃማ ጥሩ ነበረ። ምን ያሮጣሃል? ያቺ መንሽግር ሚስትህ እንደሆነች የትም አትሄድብህ፣ ተወዝፋ ነው የምትጠብቅህ ሲል ዘለፋቸው። አስር አለቃ መጀመሪያ በተናገረው ድፍረት ግርም አላቸው። ቀጥሎ የንግግሩ ትርጉም አእምሯቸው ውስጥ ሲተረጎም ደማቸው ፈላ። ላለፉት 40 ዓመታት እንዲህ ተንቀው እንዲህ ደማቸው ፈልቶ አያውቅም። ከዘራቸውን ጠበቅ አድርገው ጨበጡና ድምፁን ወደ ሰሙበት ፎክረው ዞሩ። አንበሳው ግልገል፣ በአካባቢው የሰው ዘር የለም። እንኳን ፊት ያላገኘሁት ደመከልባ አድርጌው ዘብጥያ ማውረዴ ነበር አሉና ከዘራቸውን ወደ ግራ እጃቸው አግብተው ከዘራ በያዙበት እጃቸው አማተቡ። የሰይጣን የሚያበሳጭና የሚሰቀጥጥ ሳቅ ጆሯቸው ስር ተቅለጨለጨ።
ድሮም ከእግዜራችሁ በፊት ዱላችሁ ነው ትዝ የሚላችሁ ነውጠኛ ሁሉ። የምትዠልጠው ስታጣ ታማትባለህ። አይ ሸፋፋው አስር አለቃ ቂቂቂቂቂ
አለ ሰይጣን ቀድሟቸው ግቢያቸው ውስጥ ገብቶ ከጀርባቸው ከቆመ በኋላ። አስር አለቃ ግራ ተጋቡ። ንዴታቸውን ዋጥ አድርገው እየተጣደፉ በቁጣ ወደ ቤታቸው በር ገሰገሱ። አስር አለቃ አቋማቸው እንደ ሰንበሌጥ ቀጥ ያለ ስፖርተኛ አቋም ነው። ሰው ሁሉ አቤት ቁመና ይላቸዋል። ሰይጣን ግን ወደ ቤታቸው ሲጣደፉ በሚያበሽቅ ንግግር
ሸፋፋ ሽፍፍ ሽፍፍ ትላለህ ሲራመዱ አይተህ ደግሞ ወታደር ነኝ ይላል እንዴ? ይህን ደጋን የመሰለ እግርን ይዞ እንኳን ሀገር ልትጠብቅ በዚህ ሸፋፋ እግር ሚስትህንም አትጠብቅ። ተመልከት የእግርህን ክፍተት። በልጅነትህ ፀሐይ አላሞቀችህም ያቺ ጨብራራ እናትህ። ቂቂቂቂቂ።
አስር አለቃ ከሳቸው አልፎ እናታቸውን ማዋረዱ ቢያንገበግባቸውም የተናገረው ማንነት ስለገባቸው እንደገና ማተቡና የማርያምን ብቅል ፈጭቻለሁ፣ ቱ ቱ አንተ ፖለቲከኛ ሰይጣን ብለው ወደ መሬት አንዴ ወደ ሰማይ ትፍ ትፍ ቀጠል አድርገውም አንተ ክፉ አውቄሃለሁ፣ አቅልሎ የሚጠራኝ እንዳንተ ያለው ቀላል እንጂ ሌላ እንደማይሆን መች አጣሁት ካሉ በኋላ ቆይ ላገኘህ በሚመስል ዛቻ ከዘራቸውን ነቀነቁና ነጠቅ ነጠቅ ብለው በመራመድ ወደ ቤታቸው ገቡ። ሰይጣንም አጀንዳውን ከፍቶ አስር አለቃ ደባልቄ በሚለው ፊት ለፊት በቀይ እስክሪብቶ right አደረገ። በመንገዱም ቀጠለ እየሳቀና እያፏጨ፣
ይሄ ሸፋፋ ለዛሬ በቃዋል፣ ሲበሳጭ ይደር። ነገ ደግሞ በተመቸኝ ሰዓት ብቅ ብዬ ነጅሼው ሄዳለሁ
አለና እየሳቀ መንገዱን ቀጠለ። የአስር አለቃ ቤት ግራና ቀኝ ባሉት ጫት ቤቶች ተኮልኩለው ጫት የሚቅሙትን ወጣቶች በኩራት እየተመለከተ
ርስቴ እየተስፋፋ ነው
ብሎ የኮራ ቁልቁል ወደ ወንዙ በእርግጥም ሰይጣን እንዳሰበው አስር አለቃ ሌሊቱን እንቅልፍ ባይናቸው ሳይዞር ነበር ያደረው። እንደዛ ያበሻቀጣቸው ሰይጣን ነው ለማለት ጥርጣሬ ገባቸው። እኔ የትኛው ቅድስና ኑሮ ሊፈታተነኝ ይመጣል አሉ ለራሳቸው። እንደውም አንዱ ጎረቤታቸው ተደብቆ እንደሰደባቸው ጠረጠሩ። ማን ሊሆን ይችላል? ሌሊቱን ሙሉ ተብሰለሰሉ። ይህቺ ጎረቤቴ የት ነበርሽ ትሆን እንዴ? የለም፣ ድምፁ የወንድ ነው። ግንበኛው አሰፋ፣ ግንበኛው አሰፋ መሆን አለበት። እሱ ለካ ለስራ ክፍለ ሀገር ከሄደ 2 ወሩ ነው። እና ማን አባቱ ነው? ወደ ንጋቱ ላይ አንድ ሐሳብ ብልጭ አለላቸው። አረጋ አረጋ፣ ድንበር እየገፋ የበጠበጣቸው ጎረቤታቸው አረጋ። አረ እሱስ ሚስታቸውንም በምኞት ዓይን የሚቃኝ ጥጋበኛ ነው። ድምፁም መጣላቸው ራሱ ነው። አገኘሁት ብለው ዘለው ካልጋቸው ተነሱ። ሚስታቸውን ማማ የውብዳር በአስር አለቃ አነሳስ ደንግጠው
በስመ አብ ምን ሆኑ
ሲሉ ጠየቁ።
ዝም በይ ሸፋፋ
ሲሉ ሚስታቸውን ሰደቧቸው። ከሰይጣኑ በተዋሷት ያደረች ስድብ። አስር አለቃ ከዛ በፊት ሚስታቸውን ሰድበው አያውቁም ነበር። ልብሳቸውን ለባብሰው እየተጣደፉ ሲወጡ ሚስታቸው አልጋቸው ላይ ሆነው አሰቡ።
ይሄን ሁሉ ዘመን አይቶት የማያውቀውን የእግሬን መንሻፈፍ ዛሬ እንዴት ታየው? ምናልባት ወጣት ሴት አይቶ ይሆናል። ማን ያውቃል?
ባላቸውን ካገቧቸው ጀምሮ ዛሬ ገና ተጠራጠሩ። ልጃቸው ስንቄ እንደ ሁልጊዜው ከመኝታዋ ተነስታ እያንጎራጎረች ነበር። ለሙዚቃ ከፍተኛ ፍቅር ያላት ስንቄ በተለይ የአስቴር አወቀን ዘፈኖች ስትዘፍን ታስደምማለች። ዛሬ ግን እናቷ ድንገት አንባረቁባት።
ወዲያ ዝም በይ፣ ምን በጧቱ ታንቋረረብኛለች?
ስንቄ በእናቷ ንግግር ክፉኛ ተበሳጨች። እስከ ዛሬ ሲያደንቋት ነበር።
የኔ ልጅ ድምጿ ብቻ የወፍ ዘር የሚያረግፍ
እያሉ ዛሬ ታዲያ ምን ነካቸው? ስታምሰለስል ድንገት ጓደኛዋ ሊበን ደወለ። ዛሬ surprise ሊያረጋት ጓደኞቹን አዘጋጅቶ እየጠበቃት ነው። እንድታገባው ሊጠይቃት ወስኗል። ጓደኞቹ ጋር ቤቱ ቅልብጭ ያለ ፕሮግራም አዘጋጅቶ ድንገት ሊነግራት የቃል ኪዳን ቀለበቱን አዘጋጅቶ በጉጉት እየጠበቃት ነው። Hello አለች እንደ ከፋት። Hello፣ ምን ነው ድምፅሽ አላት። እንባ ተናንቋት ስለነገረችው ድምጿ በእርግጥም ድክም ብሎ ነበር።
ድምፄ ምን ሆነ
ስትል ጠየቀችው። ተንቋረረ ልበል አላት ፈገግ ብሎ። ስልኩን ጆሮ ላይ ጥርቅም አረገችው። ዘፋኝነትም ከዚህ በኋላ ዋጋ እንደሌለው የገባት አርፋ የጸሐፊነት ስራዋን ለመስራት ወሰነች። አንቋራሪ ድምፅ ያውም በእናቷና በምትወደው ፍቅረኛዋ የተመሰከረለት እስከ ዛሬ ሰው ፊት ስታንቋርር ሁሉም ሲዘባበትባት በሹክሹክታ ሲቀልድባት እንደኖረች ተሰማትና አፈረች። ከወደ ውጭ ድምፅ ተሰማ። አስር አለቃ ጎረቤታቸውን በዱላ አናቱን ብለው በሩ ላይ ደፍተውት ነበር። ሰይጣን አጀንዳውን ይዞ አስር አለቃ ግቢ ሲደርስ ነገር ተደበላልቆ ጠበቀው። ጉዳዩን በጥንቃቄ አጣራና አጀንዳው ላይ እንዲህ ሲል ከተበ። የአስር አለቃው ጉዳይ ከእቅድ በላይ ተፈጽመዋል። ሶስት ፖሊሶች ኮሌታቸውን ጨምድደው ወደ ያዟቸው አስር አለቃ ጆሮ ጠጋለና
አንተ ሸፋፋ ስማ፣ አሁን በግድያ ሙከራ ዘብጥያ ትወርዳለህ። የተደበደበው ጎረቤት ተሽሎት ወደ ቤቱ ይመለሳል። ያቺ አንቋራሪ ልጅ የትም ስታንቋርር ስለምትውል ቤት ሰው የለም። ሚስትና ጎረቤትህ ብቻቸውን እዚህ ሰፊ ግቢ ራስ አልጋ ላይ ቂቂቂቂቂ። አይ ሸፋፋው፣ ይልቅ ሚስት ዓይንህ እያየ ከምትወሰድ አንዱን ፖሊስ በካራቴ ድፋውና ምልጥ። ወታደር አደለህ፣ አስር አለቃ አደለህ፣ ኮማንዶ ነኝ እያልክ በየጠላ ቤት ውስጥ ታወራል ነበር ወይስ እንደው ዝም ብለህ ስትወሸክት ነው?
አስር አለቃ ቀስ ብለው ከጎናቸው የቆመውን ፖሊስ ተመለከቱት። ክስት ያለ ነው። በዛ ላይ የያዘው መሳሪያ የከበደው ይመስላል። ሁለቱም ፖሊሶች ቢሆኑ ያን ያህል የሚያስፈሩ አይደሉም። ቀድረ ቀላል ነገር ናቸው።
ይህንንማ መሳሪያውንም መንጠቅ አያቅተኝም ሲሉ አሰቡ። ፖሊሶቹ አስር አለቃን ያጣደፉ ወደ ጣቢያ ወሰዷቸው። ዷ ዷ! መንደርተኛው ከሩቅ የተኩስ ድምፅ ሰማ። ምንድን ነው? እስረኛ ሊያመልጥ ሞክሮ ፖሊሶቹ እግሩን ሰንክለው አቆሙት። ሰይጣን በሳቅ ፍርስ አለ። እናም አጀንዳው ላይ እንዲህ ሲል ጻፈ። የእግሩ ጉዳይ አልቋል። አሁን ነፍሱን ማንሻፈፍ ይቀረኛል። ከዚያም ሰይጣን ቀይ እስክሪብቶ አወጣና እየተፍነከነከ እንዲህ ሲል ጻፈ።
10 አለቃ፣ 50 አለቃ፣ 100 አለቃ፣ ሻለቃ፣ ሻምበል፣ ጄኔራል፣ ሚኒስተር፣ ጠቅላይ ሚኒስተር ሁሉም እግር አላቸው። እንኳን እነርሱ አገርም እግር አላት። ስንፈልግ እናንሻፍፋታለን።
የዛሬው ትረካ በዚሁ ተጠናቋል። ስለተከታተላችሁን እናመሰግናለን። Like፣ share፣ subscribe እንዳይረሱ። በቀጣይ ልንሰራላችሁ የምትፈልጉትን comment ላይ ያስቀምጡልን። እንወዳችኋለን። Subscribe ስለምታደርጉ እናመሰግናለን። ስለተከታተላችሁን ከልብ ከልብ እናመሰግናለን።